ሰላም፣ እንዴት ናችሁ? የዱካ ፖድካስት አድማጮች፣ ከዶክተር ጌርሳም ጋር ስለ singleness ባለፈው ሳምንት የጀመርነውን ጨዋታ በዚህም ሳምንት እንቀጥላለን። መልካም ቆይታ። እስኪ ስለ contentment እናውራ። ሰዎች single በሚሆኑበት ጊዜ ጎዶሎ እንደሆኑ የመሰማት ነገርና ትዳር እኔ በቃ ትዳር ሳገኝ ነው ሙሉ የምሆነው የሚለው ነገር ያነሳሉ እና contentment ን በ singleness period ውስጥ እንዴት ታየዋለህ? ሰው ከእግዚአብሔር ጋር ባለው ህብረት ሙሉ ሆኖ satisfied ሆኖ marriage ን መጠበቅ አለበት ብለህ አታስብም? በዚህ ጉዳይ ላይ እስኪ ሀሳብ ስጥ።
ደሬ፣ ይሄን ጥያቄህን ስመልስ ምን ብዬ እንደምመልስ ታውቃለህ? እንደው contentment ጋርና እርካታ ጋር ያልደረሰ ሰው ማግባት የለም። ትዳር እርካታ ስለማይሰጥ ማለት ነው። ትዳር አይደለም የእርካታ ምንጭ፣ ጌታ ነው የእርካታ ምንጭ። ስታገባም ጌታ ነው የእርካታ ምንጭ እንጂ ትዳር እርካታ አይሆንም። ስለዚህ ቆንጆ ጥያቄ ነው የጠየቅኸኝ። Single ሆነንም ቢሆን አሁን እንዳልረካን ይሰማናል ማለት ነው። ገና ነገ እርካታ እናገኛለን ብለን እናስባለን ማለት ነው። ተስፋ ቁረጥ። እግዚአብሔር እንጂ በዚህ ምድር ላይ ቀዳዳህን ሊሞላ የሚችል፣ የነፍስን ቀዳዳ ጎዶሎ ሊሞላ የሚችል ሰውም እቃም የለም። እግዚአብሔር ግን ከሞላው ደግሞ ከዛ በኋላ በቃ የረካ ሰው የሚኖረው አይነት satisfied የሆነ life ነው የሚኖረው። ለመርካት ብለን ሳይሆን የምንገባው ረክተን ነው የምንገባው። አላማው ምንድን ነው? ሌላ ጉዳይ ነው። ለመርካት ግን አላማ አይደለም። ምኑም አያረካም። የሚያረካህ ጌታ ከሆነ ግን ትዳርህም ያረካሃል። የሚያረካህ ጌታ ከሆነ ትምህርት ያረካሃል። የሚያረካህ ጌታ ከሆነ ገንዘብ ያረካሃል። ምክንያቱም ገንዘብ በለምሳሌ አሁን ስለምታውቀው ማለት ገንዘብ አሁን ይሄ ሳገኝ ነው የምረካው የምንለው እኮ ነገር አለ አይደል? ቆይ እስቲ ደሞዜ ሲጨምር ማስተርስ ስሆን ነው ምረካው ብለን እናስባለን። ማስተርስ ጋር ስንደርስ የለችም፣ ቆይ በ PhD ይመጣ ይሆን ብለን እንደዛ እናስባለን። ንግድም ላይ እንደዛው ነው። ቆይ እቺ ስሻገራት የሆነ ዜሮ ስጨምር ብለን እናስባለን። ስንጨምር እንደው እንኳን እግዚአብሔር ረድቶን ስንጨምረው ጎዶሎነት ነው የሚሰማን። ያቺ እርካታ still አትመጣም። ስለዚህ እርካታ የሚመጣው የሚመጡ ነገሮች በሞሉበት ጊዜ ሳይሆን ጌታ ራሱ እርካታ ሲሰጠን እና በጌታ መርካትን መለማመድ አለብን። እኔ ጥሩ ነው እንደውም በዚህ የ singleness time ላይ በጌታ ማረፍ፣ ጌታን ማገልገል፣ በጌታ መደሰት፣ እግዚአብሔር ማመስገን። አንዳንዴ ጀምረን ሲፈርስ እግዚአብሔር ይመስገን ማለት በቃ እግዚአብሔር ነው የዚህ ምክንያት። ምክንያቱም ኢዮብ ሚስት፣ ልጅ፣ ሀብት እና በነበረው ጊዜ ብቻ አይደለም ያመሰግነው፣ ሲጠፋም ደግሞ እግዚአብሔርን ያመሰግን ነበር። ደግሞ ተመልሶ መጣ፣ እግዚአብሔርን ያመሰግናል። ስለዚህ እግዚአብሔር ላይ ሲሆን ምስጋና ያለ ምክንያት ነው፣ ይቀጥላል። Non-stop ምስጋና ቀጥሎ እንደውም እውነት እግዚአብሔር እዚህ ምድር ላይ እንድንኖር ካደረገን ያው እንግዲህ single ም ሆነን አገባን፣ ልጅ ሆነን አረጀን፣ whichever time የኛ የህይወታችን የኑሯችን purpose መሆን ያለበት እግዚአብሔር በህይወታችን የሚፈልገውን ነገር አድርገን ማለፋችን፣ እግዚአብሔር መክበሩ፣ ጌታ መታየቱ። አለዛ ለኛ የኛ እርካታ already ረክተናልም፣ ሰማይ ይሻለናል፣ ብሄድ ይሻላችኋል የተባልንበት ቦታ ይሻለናል። ስለዚህ ጳውሎስም ይሻለኛል ያለው ቦታ እሱ ይሻለናል ለኛ፣ የምድራዊው አይደለም፣ ያ ነው የሚሻለን። ግን እዚህ ምድር ላይስ ደግሞ ለምንድን ነው የምንቀጥለው ታዲያ? የምንቀጥለው እግዚአብሔር በእኛ ሊፈጽም የሚፈልገው አስቀድሞ ያሰበው መልካም ስራ ነው። ስለዚህ ያን ስራ ሰርተን እንድናልፍ እግዚአብሔር በህይወታችን እንዲከብር እንዲታይም፣ ከዛ በተረፈ ግን እንደ ውስጣችን እንደ እርካታ እንዳጣ ካሰብን እርካታ ለምን አጣ? አይኖቻችን ይሆን ችግራቸው? ባለፈው ቤት ስናጠና አንተ አልነበርክም። መጽሐፍ ቅዱስ ስናጠና ዮሐንስ ወንጌል የተጠማ ማንም የተጠማ ወደ እኔ ይምጣ ከእኔም ይጠጣ ከሆዱ የህይወት ውሃ ይፈልቃል፣ የህይወት ውሃ ወንዝ ይፈልቃል የሚለውን ሀሳብ እያጠናን ነበርና ወንዝ ይፈልቃል የሚለው ሀሳብ፣ ይጠጣና ይርካ የሚለው ሀሳብ ኢየሱስ ጋር የሚመጣ የእርካታው ምንጭ ነው። እርክት ይላል። አልፎስ የእሱ እርካታ ደግሞ ሌላውን እንኳ ራሱ ያረካል። ከሱ የሚወጣው የፊቱ ገጽታ፣ ከሱ የሚወጣው የንግግሩ content፣ ከሱ የሚወጣው ውሳኔዎቹ፣ የህይወቱ ተሞክሮ፣ ምሳሌነቱ፣ እነዛ ነገሮች ሁሉ ይመስለኛል እኔ እንደ ወንዝ ነው ከህይወት የመንፈስ ቅዱስ ነው የሚናገረው። እዛ ቦታ ላይ ስለ መንፈስ ቅዱስ ነው የሚናገረው ይላል። ከኛ ሳይሆን ከመንፈስ ቅዱስ የሚመነጭ ነው። እና መንፈስ ቅዱስ በውስጣችን ሆኖ ኢየሱስን እያከበረ ያረካናል፣ ያጠጣናል፣ ያረሰርሰናል። እርካታችን ከተሰጠን ከዚህ መንፈሳዊ ስጦታ ከመነጨ የሰለሞንን አይነት የእርካታ ቢስ ህይወት አንቀጥልም እና እርካታችን ይቀጥላል። እርካታችን በምን ይቀጥላል? አሁን እኮ ሰለሞን እኮ እንደው ስናስበው የነበረው ነገር ሊያረካው አይገባም ነበር ብለን ስንል እንደ ስጋ ስናስብ አንዳንድ ጊዜ በስጋ ትምህርት ስንማር ምናምን ስንል እዛ ቦታ ደርሰን ብናየው ብለን የምናስባቸው ነገሮች ሰለሞን ነበረው፣ ሊያረካው ይገባ ነበር ብለን እንላለን። ግን ሰለሞን ምን ይላል? አልረካሁም፣ አልረካሁም፣ ይሄን አረኩ አልረካሁም፣ ደግሞ ቀየርኩ፣ ይሄን አረኩ አልረካሁም፣ ደግሞ ይሄን ቀየርኩ አልረካሁም እያለ ይናገራል። ከዛ በኋላ አዝናለሁኝ ስለሱ። እንግዲህ አጨራረሱን ግልጽ አድርጎ መጽሐፍ ቅዱስ ስለማይናገር ግን ንግግሩ ላይ እግዚአብሔርን መፍራት እርካታ እንደሆነ ይናገራል። መጽሐፈ ምሳሌም ላይ ካየን ደግሞ የእርካታ ምንጭ መስማት ነው። በራስ ስሜት ሀሳብ መታለል ሳይሆን መደገፍ ሳይሆን በእግዚአብሔር ላይ መደገፍ፣ የእርካታው ምንጭ እግዚአብሔር ሆኖ ማለት ነው። ስለዚህ እኔ ሰለሞን የሚያሳዝነኝ ኖረውት በዛ ጥበቡ ያን ሁሉ አድርጎ በእግዚአብሔር ቢረካ በጥበቡ ሳይሆን በእግዚአብሔር ረክቶ ጥበቡን ተጠቅሞበት ያለ። በምድራዊ የሚሰጡን ነገሮች የትኛው እንጠቀምባቸዋለን። ጥሩ ነገሮች ናቸው፣ መልካም ነገሮች ናቸው፣ እግዚአብሔር ናቸው። እግዚአብሔር ነው ያን የፈጠረው። ግን እነሱ የመርኪያ ምክንያት አይደሉም። እግዚአብሔር ነው የመርኪያቸው። እግዚአብሔርን ረክተንበት ጌታ ሆይ ፈቃድ በሕይወቴ ይሁን እደሰትበታለሁ ብለን ስንጀምር እንዴት የደስተኛ ሕይወት ትዳራችንም ጤናማ ትዳር ነው። ማሙሻ ምን አለ ሰሞኑን ስብከት ላይ በጣም ለእኔ ይቀረልኝ እና ምን አለ፣ ሰው ሁሉ ዓለምን አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል? ግን ነፍሱን ስለኔ ነፍሱን ሊያድናት የሚወድ ያጠፋታል፣ ነፍሱን ስለኔ የሚያጠፋት ግን ያገኛታል የሚለውን ሀሳብ ሲናገር ይህ ስለ መንግስተ ሰማይ አይደለም ስለ ምድር ነው የሚያወራው አለ። ያኔ በጣም it was a shock፣ ነፍስን ማግኘት ከሰማይ አንጻር አይደለም እንዴ ብዬ አሰብኩኝ። እንደሱ አይደለም ለካ እያለ ያለው ነፍስን ለማግኘት ብለን እርካታ በዚህ ነው የሚገኘው፣ በዚህ ነው የሚገኘው፣ በዚህ ነው የሚገኘው ብለን እርካታ ለማስገኘት ጥረት ስናደርግ ነፍሳችንን አናገኛትም። መቼም ሳንደሰት እንኖራለን። ነፍሳችንን ግን ትውት ስናደርግ ለጌታ በመከራና በእንትን ውስጥም ራሱ እያሳለፈን ያገኛታል፣ ይረካል። እና እንደውም ምን አለ ጴጥሮስ በዚህ ምድር ላይ አንተን ተከትለን ምን አተረፍን ሲለው ኢየሱስ 100 እጥፍ ያለው የቁጥር 100 አይደለም quality ነው አለ። It's not about quantity። Quantity ማ 100 ምን አላት? እኛ ሺህ ሚሊዮንም ቢሆን እንኳን አንረካም። ግን quality ነው። Quality ው ግን high ነው። ከኔ ጋር የሆነ quality ው high ነው። ስለዚህ እርካታችን በጌታ እርፍ ስንል quality የሆነ life ነው። እርካታ በጌታ ነው። እና በዚህ የ single time ኣችን ላይ መርካት ምንድን ነው ካልከኝ፣ መርካት የእግዚአብሔር ፈቃድ እንዲሆን መፍቀድ ነው። በእግዚአብሔር መርካት ማለት ነው። በእግዚአብሔር መርካት ማለት አንተ ያልከው የትም ይሁን ደስተኛ ነኝ ማለት ነው። እና በዚህ መርካት ውስጥ በእግዚአብሔር ፈቃድ ውስጥ መርካት ውስጥ ከተለማመድን አንደኛ ተታለን በማይሆን relationship ውስጥ አንገባም። ምክንያቱም ሰው ለምንድን ነው ገንዘብ ያለበት ሰው ጋር የሚሄደው? ገንዘብ ያረካኛል ብሎ ስለሚያስብ፣ ወይ ውበት ያላት ሴት ጋር ውበት ብሎ የሚስለው ማለት ነው። ያ ያረካኛል ብሎ አስቦ ነው። እነዛ ነገሮች ግን ሲደረስባቸው ጉድለት አላቸው። በጌታ ግን የረካ አንደኛ በእንደነዚህ አይነት ጊዜያዊ ነገሮች አይታለልም። ልክ ሲመጣ ያቺ ገንዘቡ አያታለው፣ ኖርም አልኖርም ለሱ ዋናው ጉዳይ አይደለም። እግዚአብሔርን ይፈራሉ፣ እግዚአብሔርን ትፈራለች ለሚል ዋና ነገር ትኩረት መስጠት ይችላል። ስለዚህ ረክቶ መጀመር እንደውም ጤናማ relationship ለመጀመር ራሱ በጣም ያልረካ ከሆነ ከተቀዠቀዠ፣ እንደውም እኔ የመጀመሪያው የምመክረው ቆይ ትንሽ ጊዜ በጌታ እርካ፣ ነፍሴ ወይ በጌታ እርኪ ብሎ የተወሰነ ጊዜ በጌታ መርካት እንዲለማመድ ምስጋና ማለት ነው። በጌታ መርካት ማለት እግዚአብሔር ስለሰጠን ስለ ዛሬውም ነገር ማመስገን፣ ስለ singleness ኣችን ማመስገን፣ እግዚአብሔር አሁን እንድናልፍበት ስለሚፈልገው relationship ስላልገባንበት ማመስገን፣ ፈልገነው ስላጣነው ነገር እግዚአብሔር ማመስገን። ምክንያቱም የእግዚአብሔር ፈቃድ ባይኖርበት ነው። በእግዚአብሔር መደሰትን ስንለምድ የእግዚአብሔር ፈቃድ በሆነው ነገር እንደሰታለን። የእግዚአብሔር ፈቃድ በሆነው ነገር ስንደሰት በሆነ ግለሰብ ሳይሆን፣ በሆነ ትዳራችን ሳይሆን በእግዚአብሔር ተደስተን ትዳራችን ወደ እግዚአብሔር ፈቃድ እናመጣዋለን። ረክተን እንጀምራለን።
እስቲ ስለ ምናልባት ከ childhood trauma ም ጋር ሊገናኝ ይችላል። በዛ የተነሳ በጣም አንዳንድ ጊዜ needy መሆን ነገር እና በጣም ክፍተት በህይወታቸው እንዳለ መሰማት ወይም ባዶነት መሰማት እና ለዛ ባዶነት፣ ለዛ trauma healing ፍለጋ ደግሞ የሆነን ሰው መፈለግ፣ የሆነን ሰው pursue ማድረግ፣ የሆነን ሰው በቃ የግድ የኔ መሆን አለብህ የሚል neediness ውስጥ ይገባሉ። እና እንዴት ነው ከዛ neediness መውጣት ያለብን እና healing ኡን ደግሞ ከእግዚአብሔር እንዴት ነው መቀበል? እስቲ ሀሳብ በዚህ ጉዳይ ላይ እንጫወት።
አንዳንድ ያጋጠሙኝን እንደዚህ አይነት ታሪኮች አጋጥመውኛል እና አንዳንድ ጊዜ በህይወታችን ከሚገጥሙን ነገሮች፣ ይሄ by the way ለ relationship ብቻም አይደለም፣ ለሌላም ሌላም ነገር ይሰራል። Trauma ስለሆነ ያ ነገር ተመሳሳይ ነገር ይሆናል የሚል ፍርሃት ይመጣል። ትናንትና የሆነው ነገር ዛሬም ሊሆን ይችላል። ትናንትና ያጋጠመኝ negative ነገር ዛሬም ሊያጋጠመኝ ይችላል የማለት ፍርሃት ነገሩን እንዳንሞክረው፣ እንዳንሄድ፣ እንዳናምን፣ እግዚአብሔርን ተማምነን እንዳንቀጥል ወደኋላ የሚያዝ ነገር አለው እና ይሄ ለ relationship ብቻ እኮ አይደለም፣ ለብዙ ነገር ነው። ስራ ለመስራት ፈልገን ተጣጥረን የሆነ ነገር እንቅፋት በጣም እንትን ሲልብን ነገ ድጋሚ ለመጣጣር አቅም እናጣለን። ምክንያቱም ግን ነገርየው challenge ነው። Challenge is just challenge። እንዴት አድርጌ ያን challenge ደግሞ ልሻገር ብለን ነው ማለት አለብን እንጂ ትምህርት ትናንትና አጥንተን እምቢ ስላለን ትምህርት ማቆም አይደለም ያለብን። ደግሞ relationship እንደዚሁ challenge ሲገጥመን ትናንትና ያጋጠመን ነገር ለዛሬ ወንዶች ሁሉ እንዲህ ናቸው፣ ሴቶች ሁሉ እንዲህ ናቸው ብሎ generalize የሚደረግበት ነገር አይደለም። እግዚአብሔር በሚያየው በኩል ነው የሚታየው። Healing ላልከኝ I think ከእግዚአብሔር ቃል፣ ከህብረት፣ ከቅዱስ እግዚአብሔር መንፈስ የተሻለ heal አድራጊ የለም። እኔ በዚህ ውስጥ አንድ የምሰጥህ ነገር እንግዲህ እውቀትን ከየት እናገኛለን? እውቀት ስንወለድ አናውቅም ማለት እውቀት በኋላ አይደል እያደገ የሚመጣው። ስለዚህ ወይ እውቀታችንን ያገኘነው ከቤተሰብ ሊሆን ይችላል፣ ወይ እውቀታችንን ያገኘነው ከአካባቢ ሊሆን ይችላል፣ social media፣ ከትምህርት ቤት፣ ከምናምን ብዙ ነገሮች የምናውቅበት እድል ይኖረናል። Okay፣ አንደኛው እውቀት ደግሞ የራሳችን personal experience ነው እንበል። ስለዚህ personally ካጋጠመንም ነገር የሆነ እውቀት እንይዘናል። ከየትኛውም ከያዝናቸው እውቀቶች ሁሉ የተሻለው እውቀት እግዚአብሔር ቃል ነው። ስለዚህ whatever እግዚአብሔር ቃል የሚለውን ነው እንጂ የምናምነው even እንኳን በእኛ ህይወት የተከሰተውን ነገር አለ even እንኳን ሰዎች ላይ እየተከሰተ ያሉ ነገሮችን አናምንም። Okay፣ ለትምህርት አንወስድም ወይ? እንወስዳለን፣ ችግር የለውም። ይሄ እግዚአብሔር የሚያመዛዝን mind ሰጥቶናል። ትክክል። ግን ስናመዛዝን እንኳ ራሱ እንደ እግዚአብሔር ቃል የምናመዛዝን ሰዎች ነው እንጂ መሆን ያለብን ከእግዚአብሔር ቃል ውጭ የሆነ ሚዛኑ ሌላ አስተምህሮ የሆነ እውቀት እዛ ውስጥ አገኘን ብለን እንደ እውቀት እሱን ይዘን ህይወታችንን ልንመራበት አይገባም። ህይወታችንን ሊመራ የሚያስፈልገው እንደ እግዚአብሔር ቃል የሆነው ምሪት ነው እና እስቲ ምን አይተናል? በህይወታችን ከተፈጠረው ነገር ምን አጋጠመ? መጽሐፍ ቅዱስ እንደዚህ አይነት ነገር ሲያጋጥም ምን አይነት ነገር ያስተምረናል? ሌሎች ያጋጠማቸው እንዴት ነው ይህንን የተሻገሩት? እና ሲሻገሩ ተሻግረዋል ወይ? ተሻግረዋል ወይ? እንዴ failure by the way በትልልቆቹም አጋጥሟል። It's not እኮ በእኛ የተጀመረ ነገር አይደለም። ጴጥሮስ እኮ ጌታን ክዷል። እነ ሙሴ እኮ ከተመለከት እግዚአብሔር ያላላቸውን ያንን አለት እኮ ሲመታው ልክ አይደለም። የሆነ ሰዓት ላይ አሁን ማምሻ ባለፈው ካለው ነገር ልናገር፣ ዮሐንስ መጥምቁ ራሱ ጥርጥር ውስጥ ገብቷል። ኢየሱስን እሱ ነው ብሎ ሲያበቃ ነህን ብሎ ጥያቄ ሲጠይቅ እኮ ጥርጥር ውስጥ መግባት ነው። እግዚአብሔር ይሄ አይነት ህይወት ውስጥ ማለፍ it's በቃ normal natural። ግን እነዚህ ደግሞ እግዚአብሔር እንዴት heal አደረጋቸው? እንዴት ነው pass ያደረጉት? እኔ think እሱ የእግዚአብሔር ቃል ራሱ pass እንድናደርግ እግዚአብሔር ቃል፣ እግዚአብሔር መንፈስ፣ ቅዱሳን ህብረት፣ እነዚህ ነገሮች በጣም heal የምናደርግበትን process ይፈጥሩልናል። በቃ እንትን ብለን ያንን stick አድርገን እዚያ ነው መቀጠል። Okay እንደ እግዚአብሔር ቃል ይሄ የሚል ከሆነ ለመቀየር ፈቃደኛ ነኝ ብለን ያንን ለመቀየር ፈቃደኛ መሞከርን ማሳየት አለብን። አውቶማቲክ ግን ሰውነታችን ክልል ባይለን ግን it's normal natural ያ ነገር ያዝ አድርጎናል ማለት ነው። ግን ደግሞ ማሰብ አለብን። Okay እኔ በ emotion ኤ ምክንያት፣ በስሜቴ ምክንያት ትናንት ካጋጠመኝ ነገር የተነሳ ወደኋላ እየተጎተትኩ ከሆነ እሱን ነው መፈወስ ያለብኝ፣ እንዲፈወስ መጸለይም ያለብኝ። አሁን አንዳንድ ጊዜ relationship እንትን ይልባቸውና ከዛ በኋላ ጤናማ relationship ውስጥ ገብተው ግን ጥርጥር ውስጥ መግባት፣ ልብን ክፍት አለማድረግ፣ አዎ በ trauma ውን ይዞት አብሮ መሄድ፣ ከኋላ ያለው trauma አሁንም ያለውን relationship የምንበለው ሀሳቡን የምንበለው ይዞት ይሄዳል። ስለዚህ ወይ መጀመሪያውኑም አለመፈለግ አሊያም ደግሞ ከሆነ ከመጣም በኋላ ደግሞ አላደል ጤናማ የሆነ relationship ሊያሳድግ የሚችል intimacy build ማድረግ ሊሆን ይችላል። Intimacy build ማድረግ ላይ በጣም reserved መሆን፣ reserved በጣም በሆንበት ልክ intimacy ያችን አያድግም። Intimacy ባለማደጉ ምክንያት ያ relationship strong አይሆንም ማለት ነው። ቦንዱ በጣም strong የሚሆነው intimacy ሲያድግ ነው። ግን ትናንትና intimate ሆኜ እኮ break አድርጎብኛል፣ ስለዚህ ዛሬም intimate አልሆንም የሚለው ሀሳብ ወደኋላ እንዲሉ ያደርጋቸዋል relationship እና ስለዚህ ለእኔ በዚህ time ምናልባት አሁን single time እግዚአብሔርን ማመስገን፣ እግዚአብሔርን ፈቃዱን መጠየቅ፣ በእውቀት ማደግ፣ ለማመዛዘን ራስን ማዘጋጀት። ምክንያቱም በቃ አይ አሁን ይሄ የተሰማኝ ያለው ከተፈጠረው ነገር አንጻር፣ ሴት ሁሉ ካልኩኝ አሁን ከተፈጠረው አንጻር ማለት አለ። ወንድ ሁሉ ካልኩኝ ከተፈጠረው አንጻር እንጂ እግዚአብሔር ያዘጋጀው የሆነ ወንድ አለ፣ ለእኔ ያዘጋጃት የሆነ ሴት አለች እላለሁ እንጂ ሁሉን ሴት በቃ እንደዛው አድርጌ ስዬ ከሆነ ይከብዳል። እና ያ እንዳይሆን ራሴን ማዘጋጀት፣ ግን እግዚአብሔር ይረዳል። በዚህ ውስጥ ደግሞ አንድ ማወቅ ያለብን ነገር እግዚአብሔር ያድሳል፣ እግዚአብሔር ያስረሳል። ይሄም ቃል important፣ ያስረሳል፣ ያስረሳኝ ነው አይደለም የሚለው። ይስሐቅ በርብቃ ምክንያት የእናቱን ሞት ረሳ። ያስረሳል። እግዚአብሔር የሆን ያለፍንበትን ታሪክ ያስረሳል። ስለዚህ እግዚአብሔር የተሻለ ነገር በማድረግ በህይወታችን ጥሩ እግዚአብሔር ራሱ ያዘጋጀው ውብ የሆነ ነገር በማድረግ ትናንትና trauma ችን የምንረሳበት ነገር። ቅድም የተናገርካት ግን በጣም አንድ critical ነገር እዚህ ላይ የምጨምረው፣ አንዳንዴ ምን አለ trauma ችንን የሚያክምልንን ሰው ስናገኝ question ሳናደርግ automatically ለዛ ክፍትፍት የምንለው ነገር ደግሞ አለ። Just because በተለይ እንዲህ አይነት ነገር የሚፈጠረው መቼ ነው? Trauma ው happen ባደረገበት ሰዓት አዲስ ሌላ ሰው የእኛን trauma እያከመልን አብሮ relationship ይጀምራል። ልባችን ሳያውቀው በዛኛው trauma ምክንያት ከዚህኛው ሰው ጋር ክፍትፍት ማለት ይጀምራል። እና we think እንደውም የእግዚአብሔር ፈቃድ ሁሉ ሊመስለን ይችላል። እንደዚህ መሆን የለበትም፣ እንዲህ መሆን የለበትም። ይሄኛው የ trauma ችን እንረዳን፣ ግን የእግዚአብሔር ፈቃድ check መደረግ፣ ራእይ check መደረግ፣ timing check መደረግ፣ ሁሉም ነገሮች በቃ ይሄስ ነው ወይ የሚለውን ለማየት ጊዜ መውሰድ አስፈላጊ እና ረጋ ማለት አለብን። እንደውም prone በሆንበት ጊዜ በተለይ ተቃራኒ ጾታ ጥንቃቄ ብናደርግ ጥሩ። በጣም trauma በጣም የተከሰተበት ጊዜ ላይ ስናማክር ተቃራኒ ጾታን የሆነ ጥሩ በተለይ ስናማክር ጥሩ healing process ውስጥ ሲገባ attraction በጣም strong ሊሆን ይችላል። ስለዚህ ሁለታችሁም single ከሆናችሁ አስባችሁበት ሳይሆን ይይዛችኋል ማለት ነው። አሁን ፍቅር ያዘኝ ይሆናል። እንዳይዛችሁ የግድ ምን መሆን አለበት?
Gap ኡን መጠበቅ አለበት። በቂ distance መኖር አለበት። Healing ኡ በደንብ ከዚ የእግዚአብሔር ፈቃድ ነው አይደለም ብሎ check ይደረግ። የእግዚአብሔር ፈቃድ ካለበት የሚቀጥል ነገር ከሆነ ይቀጥላል፣ የማይቀጥል ከሆነ አይቀጥልም፣ ችግር የለውም። እሱ ግን በደንብ serious ሆኖ check
እስኪ ስለ purpose እናውራ። አንተ በዩኒቨርሲቲ ቆይታ ዶክተር ነበርክ፣ ግን ከዛ በኋላ በ surgery specialize እንደምታረግ ከዛም ደግሞ የህፃናት ላይ እንደምትሄድ እሱን ታውቅ ነበር ወይ? ስለ ወደፊት የወደፊቱን ህይወት ወይም የምትኖርለትን ነገር purpose ን ከማወቅ አንጻር ያን ጊዜ እንዴት ትመለከተዋል? ያን ጊዜ እንዴት ነው የተጠቀምክበት?
ቅድም እንዳልኩህ እኔ single፣ ልጅ፣ ተጋባ፣ ያረጀ እነዚህ ነገሮች ሁሉ demarcation አይደሉም። አሁን በተለይ ከምትለው ከ purpose እና vision አንጻር፣ ምክንያቱም እኔ አሁን ለምሳሌ የጠየቀኝ ጥያቄ purely ስመልስልህ pediatric surgeon እንደመሆን አላውቅም። Surgeon እንደምሆን አውቃለሁ፣ አስባለሁ። Surgeon መሆን ፈልግ ባቴም በፊት surgeon መሆን። በእርግጥ ከራእይ አንጻር በጣም ግልጽ የሆነ መንፈሳዊ ራእይ ነበረ ከመጀመሪያም የነበረኝ እኔ። እሱ more በጣም ገዢ ነበር እኔ ጋር። So የእግዚአብሔርን ሀሳብ በህይወቴ በተለይ ከመንፈሳዊ ነገር አንጻር አስብ ነበረ። በዛ አቅጣጫ ራእይ ነው። ሀኒም ስትመጣ አንደኛው በጣም by the way relationship ሊታይ ይገባል ብዬ ነገር ምን ያክል የምታስቡት ራእይ አብሮ እርስ በርስ match ያደርጋል የሚለው ነገር መታየት አለው እና ሀኒ በጣም በቃ መታ እኔም ስትለኝ በጣም ነው impress ያደረገኝ። እኔም ልቤ ውስጥ እንደ ነው መንፈሳዊታችን በጣም ራእያችን በጣም መመሳሰሉ በጣም ደስ ብሎኛል። እና የ single time ላይ ብቻ አልነበረም ዛሬ የሆነው ነገር፣ አብረንም ሆነን ከሀኒ ጋር shape የተደረጉ ብዙ ነገሮች፣ ለምሳሌ በጣም አልቀየርኩም፣ ቀይሬያለሁኝ። እኔም ግን ከኔ ይልቅ ሀኒ ቀይራለች። ሀኒ ለምሳሌ እሷ surgeon መሆን ትፈልግ ነበረ። Ophthalmologist ነው የሆነችው። በ ophthalmology በኩል surgeon ሆናለች። ሁለት surgeon ማ አንድ ቤት እንዴት ይኖራል ተባብለን ማለት ነው። ሁለታችንም ከቤት እየጠፋንማ አይሆንም ተባብለን። ከዛ ባለፈ ቦታ የት ነው የምንኖረው የሚለው የሆነ ሰዓት ላይ ጅማማ በቃ እናም ብላኝ ቁጭ ብለን አውርተን ጸልየንበት ደግሞ እዚህ እንድንመጣ የእግዚአብሔር ፈቃድ እንደሆነ እናስብ ነበር። ስለዚህ ምልልህ ነው shape የሆነ in time ም ይሄዳል ማለት don't think የ singleness time is a time ሁሉም ጥንቅቅቅቅ የሚልበት ጊዜ ላይሆን ይችላል። አብራችሁ እየተሰራ ይሄዳል። ግን at least gross gross የሆነ ነገር ግን መታወቅ grossly ምንድን ነው እኔ የምፈልገው፣ እግዚአብሔር በእኔ ምንድን ነው ያለው፣ ማነኝ እኔ፣ እግዚአብሔር ለምን ጠራኝ፣ ምንድን ነው ማድረግ የምፈልገው፣ የት ጋ ነው ራሴን የማገኝ? በደንብ አይቻለሁ። እኔ surgeon ሆኜ ራሴን አይቻለሁ። ለዛ ነው ሀኔ surgeon መሆን አይሆንም የሚለውን ሀሳብ ማውራት የቻልንበት ምክንያት ከዛም የመነጨ እና ምንድን ነው vision ኣችን የሚለውን ነገር ማየት ያስፈልጋል። የትዳር አጋር የ vision ወይ በጣም አቀጣጣይ አሊያም ደግሞ አዳፋኝ ነው። ይህን የምልበት ምክንያት AIM ላይ የ medical mission መጀመሪያ ድሮ የነበርንበት AIM ላይ በጣም active member የነበሩ ልክ ሲያገቡ ይጠፋሉ። እና በጣም ታስተባብረን የነበረች ልጅ እንዳታገባ ይጸልይ ነው። ምክንያቱም እሷ ካገባች እንዴት ነው AIM የሚሆነው ተብሎ ማለት ነው። ማለት ያው በቀልድ ነው፣ እንዳታገቢ ነው የምንጸልየው ምናምን እየተባለ እየተቀለደ እሷ አገባች። በእርግጥ ከኢትዮጵያ ወጣች እሷ በኋላ ግን on the other hand ደግሞ በጣም እንደውም ተጋግዘ በጣም እንትን ደግሞ አለ። ለዚህ ደግሞ ቆንጆ ምሳሌ ዶክተር ስዩም አንቶኒዮስ እና ባለቤቱ ነው ተመለከት። በቃ እንደውም flourish ያደረገ አገልግሎት ነው የምትመለከተው፣ የተጋጋዥ የሆነ አገልግሎት። እኔና ሀኒም ጋር እንደዛ ነገር በጣም ነው። ስለዚህ vision ን ማወቅ፣ ከዛ vision ን share ማድረግ፣ በዛ አቅጣጫ አብረን ለመቀጠል ለመተጋገዝ ready መሆን አስፈላጊ ነው የሚሆነው እና በ singleness time ኣችን ያንን ለማወቅ ብንወስድ ጊዜ በጣም ጠቃሚ።
የእግዚአብሔርን ጊዜና የእግዚአብሔርን ሀሳብ በመረዳት እና በእረፍት የሚደርስብንን የ society ም ጫና ሊሆን ይችላል፣ አግቡ የሚለውን ወይም ምናምን፣ በቃ እግዚአብሔርን ጊዜ በማሰብ እና በእግዚአብሔር በመርካት እንዴት መጠበቅ ይቻላል ብለህ ታስባለህ?
ይሄ በጣም ቆንጆ ጥያቄ እንትኑ ማለት ነው። ይሄ በቃ ቅድም አንድ ነገር ብዬ ነበር። Season አለ። እኔ I don't know፣ አንተ I think ያለህበት season የማግባት season ነው። የሆነ season የመያዝ የሚባል season አለ። የሆነ season ጋብቻው ceremony ው ማለት ነው። Ceremony የሚደረግበት season አለ ማለት ሚዜ ምናምን የሚኮንበት ማለት ነው። የሆነ season የመውለድ season ደግሞ አለ። ጓደኞች ተመሳሳይ እድሜ ስለምትሆኑ የመውለድ season ደግሞ አለ። ከዛ ደግሞ ልጅ ደግሞ ይዘህ ትምህርት ቤት የማስገባት season ደግሞ አለ። በጣም ያስተዋልኩት ነገር season ኡ ላይ pressure ይመጣል። ስለዚህ የሆነ ወሬው ምናምኑ ሁሉ ያዘች እኮ፣ ያዘ እኮ፣ እንትና ከእንትና ጋር፣ እንትና ከእንትና ጋር ሲባል as if እንደ ጥሩ ነገር ስለሆነ የሚታሰበው ለአንተ ጥሩ ከማሰብ የሆነ ሰው ይመጣና አንተ ግን ምንድን ነው አትፈልግም እንዴ? እንትና እኮ ትሆንሃለች የማለት ግፊ ይመጣል። ይህ በተለይ እህቶች ወንድሞችም ቢሆን በዚህ አቅጣጫ በጣም challenge ይሆናሉ። ወንድ ግን ብዙ ጊዜ ችግር የለውም። እህት ግን በቃ በጣም እንትን ትባላለች፣ push ትደረጋለች። እኔም ግን ለማድረግ ሳይሆን እንደው የተሳሳተ አመለካከት ይዘው ከሆነ ለማረም ብዬ መክሬ አውቃለሁ። እና ግን በቃ አለ፣ ይሄ አለ። ጥሩ ጥያቄ ነው የጠየቀኝ። ከእግዚአብሔር ፈቃድና ከእግዚአብሔር ጊዜ አንጻር በጣም መታየት አለ። ሰው አይደለም የኛን ጊዜ የሚወስነው። መረጋጋት አስፈላጊ ነው። በእግዚአብሔር አርፈን ነው የምንጀምረው እንጂ የሆነ relationship እንዲያሳርፈን ወደ relationship። እኔ አንድን ሰው በጣም አድርጌ ከገፋው በኋላ በጣም ደነገጥኩ። እንዴ እኔ እየገፋው ያለሁት ወደማይሆን ነገርስ ቢሆን እኔ እኮ ከሆንኩኝ ችግር ነው። ምንም ጥሩ ባስብ እኔ ከሆንኩኝ ችግር ነው፣ መሆን የለበትም። እኔ ይቅር በይኝ ተዩ ለእኔ ብለሽ በጭራሽ ምናምን ብዬ መምከር ነበረብኝ። እና ያው ከጥሩ ጎን ነው ብዬ ነው የማስበው። ጥሩ ለመምከር ከመፈለግ፣ ለሆነ ሰው ጥሩ ከማሰብ የመነጨ ጫና አካባቢ ያደርጋል። አንዳንዴ ቤተሰቦችም አይኔም በአይኔ ሳታሳየኝ ምናምን ምናምን የሚል ነገር ጫና ይፈጥራል። ይህም ልክ ነው ብዬ አላስብም። ትክክለኛው ብዬ ማስበው ለእግዚአብሔር ፈቃድ፣ ለትክክለኛው ጊዜ፣ ለትክክለኛው ሰው እና ደግሞ በግል ለሚኖር ውሳኔ፣ ያ ሰው ለሚወስነው ውሳኔ እድል መስጠት ነው። ጓደኛ ብንሆን ቤተሰብ ብንሆን ያ ሰው ነው በኋላ የሚኖረው ያንን ህይወት። እኛ ገፍተን ገፍተን አስገብተን ነው እኛ አንኖርለት እና በኋላ ያ ሰው ሲኖር እንዳይከብደው ራሱ ወደዚ አይነት ውሳኔ እንዲመጣ ደግሞ እድገቱም በጤናማ እድገት ውስጥ አልፎ ወደዛ ቢደርስ፣ ምክንያቱም ብስለቶቹ በሚያስፈልጉበት ጊዜ ብስለቱን ነው እንጂ መስጠት የሚያስፈልጋት relationship ኡን አይደለም፣ እድሜው አይደለም። እና የእግዚአብሔር ጊዜ ምን እናድርግ? እንደው በጣም ጫናው ሲበዛ ምን እናድርግ? እኔ እንረፍ እንረፍ። ምን ማለት ነው እንዴ? ትዳር ማንን አሳርፎ ያውቃል? እኔ በእግዚአብሔር ነው የማርፈው ብለን እንረፍ። ብዙም አንጨናነቅ እና ግን እንጸልይበት። እኔ አንድ ምሳሌ እሰጣለሁ። መቼ የምታገቡ ይመስላችኋል? ሰሞኑን ራሱ መቼ የምታገቡ ይመስላችኋል? እንደው እስቲ እንትን እንስጠው፣ ፕላን እንስጠው። የ5 ዓመት ሊሆን ይችላል ወይም next 5 to 10 years የምታገቡ ይመስላችኋል? I think በአብዛኛው 5 to 10 years ስል አዎ አገባለሁ፣ 5 to 10 years አገባለሁ። ስለዚህ 5 to 10 years የምታገባ ከሆነ most likely by this time ሚስት ትወልዳለች። እንደ አዲስ ተወልዳ አይደለም የምትመጣው፣ አሁን ተወልዳ የሆነበት ጋር ነው ያለችው። So you should pray for her. You should pray for her. የሆነበት ጋር ነው ያለችው። የሆነ እንትን ያለ ህይወት ውስጥ አሳልፋ ተጎሳቁላ ከምትመጣ ጸልይላት፣ ካሁን ጸልይለት የሆነ አይነት ህይወት ውስጥ የሚገባ ማለት ነው። እና ከአሁኑ ያንን አይነት ማለት serious መሆን አለብን። Relation በኋላ አስብበታለሁ አይደለም፣ ዛሬ ነው። ያ ሚስት ዛሬ እየኖረች ነው ያለችው፣ ያ ባልሽ ዛሬ እየኖረ ነው ያለው። ስለዚህ ዛሬ ማሰብ መጀመር አለብን።
ዛሬ መጸለይ አለብኝ። ዛሬ እግዚአብሔር ፈቃድ ለማወቅ ራሴን ማዘጋጀት አለብኝ እና በጣም ፍርሃትም የለብንም። ስለዚህ ጉዳይ ማሰብ ያለብን አሁን ነው። ማሰብ ማለት ግን ዛሬ ነው ወደ ጋብቻ የሚመጣው ማለት አይደለም። ትክክለኛ የሆነውን ጊዜ ለመለየት እንድንችል እንዲረዳን በእግዚአብሔር ፊት የጸሎት ርዕስ አድርገን የምናስቀምጥበት፣ ራሳችንን የምናዘጋጅበት ለማለት ያክል። በዚህ ራሳችንን እያዘጋጀን ከቆየን ትክክለኛው ሰው ሲመጣ የዛኔ እንጋባም ግር አይልም።
የ society pressure ኡ ምንድን ነው የሚያመጣው? እና ደግሞ satisfaction አለመኖርስ የሚያመጣው ምንድን ነው?
እንዳልኩ ነው። እነዚህ ነገሮች ሁሉ እርካታ ፍለጋ ማለት ነው። የሆነ external ነገር ነው፣ ከጌታ ውጪ ነው። ጌታ አርክቷችኋል ወይ ነው የኔ ጥያቄ። በጌታ የረካ ሰው የእግዚአብሔርን ጊዜ ለመጠበቅ አይከብደውም። ጫና ቢኖርም ጫናውን ልንቋቋም የምንችልበት ነገር እኔ ምን ፈልጌ ነው የምገባው ወደ የትኛውም ነገር ስር ምን አይቼ ነው appreciate እያደረኩ ያለው? ምንድን ነው appreciate ያደረጉት? ከዛ relationship እኮ ለምን ሽቶውን appreciate አደርጋለሁ? If ጤናማ ከሆነ እግዚአብሔርን በመፍራት መጓዛቸውን ለምን appreciate አላደርግም? የትኛውን ነው appreciate ለማድረግ እየወሰድኩ ያለው? መጋባታቸውን appreciate ላድርግ የሆነ የተጋቡ ሰዎች፣ ምክንያቱም ከመጀመር ይልቅ መጨረሱ ስለሚሻል ነው። ተጋብቶ ደግሞ በጌታ ቤት ማገልገልን appreciate ላድርግ። ስለዚህ እነዚህን ነገሮች appreciate ማድረግ ከሆነ ተሯሩጬ መግባት ሳይሆን የሚታየኝ ይሄን ነገር አስቤበት መግባት። ተሯሩጬ መግባት የሚታየኝ ጥቅምን ሳስብ ምድራዊ ነገር፣ እነዚህ ነገሮች እርካታ መቼ የሚወስድ ሽቶም ቢሆን ያልቃል። የትኛውም ስጦታ limit አለው። ስለዚህ በእነዚያ ነገሮች እይታ ከሆነ ወደ እንትን ውስጥ የምንገፋፋው አልረካንም፣ መቀመጥ አለ። እርካታችን በጌታ መሆን መቻል አለበት። እርካታችን ከነገሮች ውጭ መሆን አለባቸው። ስለዚህ ይሄ ምንድነው ሰሞኑን ከሆነ ሰው ጋር አወራና modernism ይሻላል ወይስ post modernism ብለን አወራን። ማለት የ modernism ራሱን የቻለ ችግሩን አስቀምጠ ነው ማለት ነው። ምንድን ነው አለኝ። Modernism ማለት reason አድርገን evidence based ሆነን እውነትን ለይተን አውቀን በእውነት እንመራ ማለት ነው። Post modernism ማለት ግን ደግሞ እውነት የሚባል ነገር የለም፣ እውነት እንደተመልካቹ ማለት ነው። እና የትኛው ይሻላል? እንዴ እውነቱንማ አውቀን መራመድ ይሻላል የሚል ጋር ደረሰ። ይሄ ዘመን ግን እውነትን አውቆ ከመራመድ ይልቅ እውነት እንደ ተመልካቹ ነው ብሎ ስሜትን ይዞ እንደሚራመድ። ለእኔ post modernism እና modernism በዋናነት ልዩነታቸው አንደኛው የሚመራው በአእምሮ ነው፣ አንደኛው የሚመራው በስሜት፣ አንደኛው በ reason ነው፣ አንደኛው በ emotion ነው የሚመራው። ስለዚህ ደስ ያለውን ያደርጋል post modernism፣ ያኛው ደግሞ right የሆነውን ነገር የትኛው ነው ለይቼ አውቄ ላድርግ ይላል። እኔ እንደ እግዚአብሔር ሰው ትክክለኛ እይታ ካለን እውቀት እውነትን ማግኘት ትክክለኛ ነው። ስለዚህ እውነትን ይዘን እንጂ ስሜትን ተከትለን አይደለም። ስለዚህ ይሄ peer pressure የምንለው ግፊው ስሜታችንን የሚገፋው እንጂ right የሆነን ነገር አይደለም የሚያሳየው። ምንም ግፊ ቢመጣ right በሆነው መንገድ ላይ ግን right የሆነ ወሬ ማውራት ስንጀምር ግፊያቸው አይቀጥልም። ይሄን ነገር ጸልዮ እንደዚህ ማድረግ አይሻልም ብትሉ ወዲያው ነው የሚጠፋው። የእግዚአብሔር ጊዜ መጠበቅ አይሻልም ቢባል ወዲያው ነው የሚጠፋው። ምናልባት ያኛው ገፊ ሊል የሚችለው ነገር እኔን ጨምሮ አሁን ምለው ይሄን ነገር በእግዚአብሔር እያሳበብን ከበስተጀርባ ያስቀመጥነው እንደ ፍርሃት፣ ክፉ ይሄ ያለ አይደለ ቅድም trauma ምናምን trauma ው ወደዚህ ውስጥ አልገባም የሚል ነገር እህቶችን እንዳይዝ እኔ እንደዚህ ምክንያት እንዳይሆንብሽ ብዬ እመክራለሁ።
ከዶክተር ጌርሳም ጋር የጀመርነው ጨዋታ በዚህ ሳምንት አላለቀም። የመጨረሻውን ክፍል በሚቀጥለው ሳምንት እናቀርባለን። ዱካ ፖድካስት የቀደሙትን ወንድሞችና እህቶች ዱካቸውን መከተል ፈለጋቸውን፣ የህይወት ልምዳቸውን ለመቅሰም የሚዘጋጅ ፕሮግራም ነው። ይህንን ፕሮግራም ለወዳጆቻችሁ share አድርጉ። መልካም ቆይታ።